አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰበር ዜና። ለዓመታት የአካባቢ ሙስሊሞች ሲገለገሉበት የነበረው አሊፍ መስጂድ በዛሬው ዕለት የፈረሰ ሲሆን በርካታ ምዕመናን ፖሊስ ጣቢያ መታሰራቸው ታወቀ። ለ5 ዓመታት በመስገጃነትና የሃይማኖት ትምህርቶች ሲሰጥበት የነበረው የአሊፍ መስጂድ በዛሬው ዕለት በንፋስ ስልክ ላፍቶ የደንብ ማስከበር ግብረ ኃይል ከፖሊስ ጋር በመተባበር ማፍረሱ ታወቀ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ለቡ ከቫርኔሮ ሪል ስቴት ጀርባ የሚገኘውን በአካባቢው የሚገኙ ሙስሊሞች በአቅራቢያነት የተለያዩ የአምልኮ ተግባራትን ሲያከናውኑበት የነበረው የአሊፍ መስጂድ የደንብ ማስከበርና በፖሊስ ትብብር ህገወጥ ነው በሚል ምክንያት መፍረሱ ምንጮቻችን ገልጸዋል። የአካባቢው ሙስሊሞች በአቅራቢያነት የሚገለገሉበት መስጂድ በቅርበት የሌለ ሲሆን ይኸው የአሊፍ መስጂድ እንኳን ከተገነባ 5 ዓመታትን አስቆጥሯል። በዛሬው ዕለት መስጂዱ ሲፈርስ መፍረሱ አግባብነት የሌለውና በከተማው አስተዳደር ከይዞታና ካርታ ጋር ተያይዞ ጥያቄ ያላቸው መስጂዶች ባሉበት ሆነው አቅጣጫ እስኪሰጥ እንዲጠባበቁ ስለተገለጸ መፍረስ እንደሌለባቸው የገለጹ ወንድሞቻችን ከፍተኛ ድብደባ የደረሰባቸው ሲሆን ሙዚቃ ሰፈር በሚገኘው ፖሊስ ጣቢያ ቁጥራቸው በርከት ያሉ ምዕመናን መታሰራቸውን ምንጮቻችን ከስፍራው ገልጸውልናል። የተኩስ ድምፅ መሰማቱን ተገልጿል። የአዲስ አበባ ከተማ መስተዳደር ምክትል ከንቲባ በበላይነት የሚመሩት ከመጅሊስ አካላት ጋር የተዋቀረ ቡድን ስራ ከይዞታና ካርታ ጋር ተያይዞ ጥናት ተደርጎ ጥያቄ ያቀረቡና በማቅረብ ላይ ያሉ መስጂዶችን ወደ ህጋዊነት ለማምጣት እንቅስቃሴ የሚያደርግ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ተገንብተው ያሉ መስጂዶች አቅጣጫ እስኪሰጥ ባሉበት ነው እንዲቀጥሉ መናገራቸው የሚታወስ ቢሆንም ይህ ግን ተግባራዊ ሳይሆን ቀርቷል።